ሰላም እንደምን አመሻችሁ ውድ የ YouTube ተከታታዮቼ፣ ሁሉ ሰላም ደህና ናችሁ? ሰላማችሁ ብዝት ይበል በያላችሁበት። ውሎ እንዴት ነበር? ጥሩ ነበር? እግዚአብሔር ይመስገን ጥሩ እያለው። ምን ሆነ መሰላችሁ ዛሬ እንኳን ርዕሴ ትንሽ ያው ዞሮ ዞሮ የኔ ነገር ከአርቲስቶች ስራ አይወጣም። I think ስለምወዳቸው ነው መሰለኝ የእነሱን ጥሩ መጥፎ እያሳደድኩኝ መከተል ነው የኔ ስራ የሆነው። ምንድን ነው ምን ሆነ መሰላችሁ ዳግማዊት ፀሐዬ ባለፈው ሳምንት ሰይፉ ፋንታሁን ላይ interview አድርጋ ነበረ። አሁን አዲስ ሙዚቃ ወጥታለች። የሳምሶን ቤቢ የእሱ ባለቤት ማለት ነው። እና እኔ እንኳን ብዙ ሙዚቃዋን እንትን አይደለሁም፣ ብዙ አይደለሁም ሙዚቃዋን፣ ግን ያው ባለትዳር ናት፣ ልጆች አሏት፣ ሰውነቷን ጠብቃ ምናምን ባላት activity ደስ ይለኛል። ግን ሙዚቃውን ብዙ አልወደውም፣ ሙዚቃዎቿን ብዙ አልወዳቸውም። ግን አንድ ነገር click አደረገብኝ። ማለት ጥሩ ነው፣ አቋሟ ቆንጆ ነው ያለው ምናምን ምናምን ጥሩ። ግን ሰይፉ interview ሲያደርጋት የሳምሶን የቤቢ ባለቤት ነሽ እና እንዴት ነው እሱ የፍቅር ፊልሞቹን ሲሰራ የመቅናት ማለት እንዴት ነው የምታደርጊው? ትንሽ ትቀኛለሽ ምናምን ሲላት no እኔ ሁሌ ቀረጻ ቦታ አለሁኝ። ቀረጻ ቦታ እንዴት ነው የምትኖረው? ማለት እኔ ግራ ገብቶኛል። ማለት ሰው ስራ ቦታው ድረስ ሄዶ መዋል ለምን አስፈለገ? የሚተማመኑ ባልና ሚስቶች ከሆኑ ብዙ ጊዜ እነሱ አርቲስቶች interview ሲያደርጉ አይታችሁ ከሆነ በተለያየ ሚዲያ ላይ አይ እኔ ስራዬን ባመሽ ያከብረኛል፣ understand ያደርገኛል፣ እንተማመናለን፣ ምንም ችግር የለም፣ ስራው የሚያሳድርም ከሆነ ቀረጻው የሚያስመሽም ከሆነ ነው የሚሉት። ግን እዚህ ጋር ደግሞ እውነቱ ሲመጣ አይ እኔ ስራው ቦታ ድረስ ቀረጻው ላይ ሁል ጊዜ እኔ እዛ አለሁኝ። ታዲያ ልጆቹን ማን ነው የሚያሳድገው? እሷ ቀረጻ ቦታ ላይ ካለች፣ ቀረጻ ቦታ እሷ እዛ የምትውል ከሆነ ማነው ልጆቹን የሚያሳድገው? ማለት መተማመን ሰው ያደርጋል። መተማመን ካለ ቀረጻ ቦታ ድረስ ለመሄድ ለምን አስፈለገ? ምን ትሰራለች ቀረጻ ቦታ ድረስ? ታዲያ ሁላችንም ሁሉም ሰው ባሉን ተከትሎ ስራው የሚሰራበት ቦታ መዋል አለበት እንዴ? የእነሱ እንዲያውም ጥሩ ነው። ቀረጻ ነው ታውቃለች፣ የሚሄድበት ከነማን ጋር እንደሚሰራ ሁሉ ታውቃለች። የተለያየ ስራ ያላችሁ ሰዎች ታዲያ ከቤት ሲወጡ ከብዙ ሰው ጋር የሚያገናኛቸው ከተለያየ ሰው ጋር የሚያገናኛቸው ስራ እነኚህ እኮ አርቲስት ናቸው። አርቲስት ጋር ነው የሚሄደው ታውቃለች። በቃ ግን ይሄ ለእኔ የሚያሳየኝ መተማመን እንደሌለ ነው። ብታምን ኖሮ ባሏ ቀረጻ ባለው ሰዓት ቀረጻ ቦታ ድረስ መሄድ አይጠበቅባትም። እንዲሁም ሲሆን ሚስቱ ናት። አርቲስት መሆን እንግዲህ ስራ ነው። ስራ ከሆነ ቤት ሆና የሚገባውን ለሱ መደረግ ያለበትን ነገር አድርጋ ደክሞ ነው የሚመጣው መቀበል ነው ሲሆን እንጂ ስራ ቦታ ባልና ሚስት አንድ ላይ እንግዲህ እሷ ቀረጻ እያለ ሁል ጊዜ እዛ የምትኖር ከሆነ እኛ ምንም ቀረጻ ላይ አይተናት አናውቅም። ማለት ፊልም ላይ ሰርታ አታውቅም። የሰራችውን ፊልም አላየሁም እኔ ከእሱ ጋር ሆና ደግሞ ብትሰራ እንኳን ሁሉንም አትሰራውም። ስለዚህ መሄዱ ለምን አስፈለገ? መሄዱ ለእኔ አይታየኝም። ማለት ቀረጻ ቦታ ድረስ አብራ መዋሏ ለእኔ ብዙም አይታየኝም። እናንተስ ምን ትላላችሁ? ትክክል ናት? ምናልባት ሰው አይደለን ተሳስቼ ሊሆን ይችላል። የኔ አመለካከት ነው ይሄ። እኔ የኔ አመለካከት ነው ማለት ወዲያው ነው እንዴ፣ እንዴት እንደዚህ ይሆናል? አርቲስት ነው፣ ስራውን ሰርቶ ነው የሚመጣው። ቤት ሆና መጠበቅ ግድ ይላል። እና አብረው የሚውሉ ከሆነ እዛ ስራ ቦታ ልጁስ እንዴት አድርጎ ስራውን ይሰራል በነፃነት? መቼስ ሚስቱ እያለች ሚስቱ እዛ ጋር እያለች መስራት ያለበት ፊልም መሳሳምን ቢኖርበት አይ ፊልሙ የውሸት ሊሆን ነው ማለት ነው።
ሆኖ ነው አርቲስት እንግዲህ እነሱ የሚሉት ሆነን ነው የምንሰራው። ሆነው የሚሰሩ ከሆነ ደግሞ እዛ ጋር ነፃነታቸውን የሚያሳጣ ነገር መኖር የለበትም። እዚህ ሚስትን ያክል ነገር ቆማ እኔ ነፃ ሆኖ ፊልም ይሰራል ብዬ አላስብም። ስለዚህ ለዚህ ነው ብዙ ፊልሞቻችን፣ የሀገራችን ፊልሞች ወደኋላ ናቸው። ብዙዎቹ ተመሳሳይ፣ ብዙዎቹ አንድ ሰው የጻፋቸው ነው የሚመስሉት። ሁሉም ፊልም አንድ ሰው የጻፈው ነው የሚመስሉት። የሆነች ሀብታም ልጅ ትኖራለች። አንድ ሴት ልጅ ለቤቱ አንድ ናት። አባቷ በጣም የሚወዳት፣ ሁሉ ነገር የሚያደርግላት፣ ወይ እናት የላትም። ከዛ በኋላ ወይ ሹፌሩን ትወዳለች፣ ወይ ዘበኛውን ታፈቅራለች፣ ወይ ደግሞ ከተማሪ ጋር አብሯት ከሚማር ታፈቅራለች። ይሄ ነው የእናንተ ፊልም። በቃ ብትሰሩ ከሶስቱ አትወጡም። ብትሰሩ ከሶስቱ አትወጡም። ኢትዮጵያ ውስጥ እኮ ቆርቆሮ ቤትም አለ፣ የደሃ ቤትም አለ፣ ጭቃ ቤትም አለ። አንድ አይነት ቤት እኮ ያለው አውሮፓ ነው እኛ የምናውቀው። አንድ አይነት ቤት ሀብታም ማን ይሁን ደሃ ማን ይሁን ምን ይሁን ተለይቶ ማይታወቅበት። እንደው በጣም ካልወጣችሁና ከተማው ላይ ያለው አንድ አይነት ኑሮ ነው። ምናልባት ወጣ ሲባል እንዲህ ሀብታሞቹ መንደር አለ። እሱን እንግዲህ ግን ኢትዮጵያ ሁሉም አለ፣ ደሃም አለ ሀብታምም አለ። ግን ሁል ጊዜ እኛ በ remote የሚከፈት ቤት ነው የምታሳየውን። በጣም ጥሩ ጥሩ መኪናዎች ነው የምታሳዩን። በጣም የቀበጡ ልጆች ቤት ውስጥ እንዳደጉ ነው የምታሳዩን። እንዴ ይሄ ነገር የዛሬ የኢትዮጵያ ነው ወይስ የወደፊቷን ኢትዮጵያ ነው ወይስ የኋላውን ኢትዮጵያ ነው የምታሳዩን? Art እኮ አገር ያሳያል፣ አገር ይገልጻል፣ ሁሉ ነገር ማንነታችንን ያሳያል ሲባል ነው። እኛ ብናይ ብናይ የሆነች ሴት ልጅ አለች፣ ወይ 19 ዓመቷ ነው ወይ 20 ዓመቷ ነው። አባቷ ቀብጦ ያሳደጋት ናት። አባቷ ከእሷ ውጭ life የለውም። ከዛ በኋላ ወይ ለሀብታም ለእሱ ለሚያውቀው ሊድራት ይሞክራል፣ ወይ ልጅቷ ደግሞ ሹፌር ትወዳለች፣ ወይ ደግሞ ልጅቷ ምንድን ነው የሚባለው ዘበኛውን ትወደዋለች፣ ወይ ደግሞ የሆነ ተማሪ ትወዳለች። ግን ያንንም ሆናችሁ የምትሰሩት በቃ ተመሳሳይ ነገር እንዴ! አረ ቀይሩት። ብዙ የሚሰራ ነገር አለ ኢትዮጵያ ውስጥ እኮ ፊልም ከተባለ መዓት ነገር አለ። እንደ ብዛታችን፣ እንደ ባህላችን፣ እንደ አገሩ ስፋት ብዙ ሰፊ የሚሰራ ፊልም አለ። እውነታውን ለምንድን ነው የምንሸሸው? እኛ ሁሉም እውነታውን ሸሽተን የምንሰራው እኛ የምናስበውን ብቻ ነው። በእውነቱ እኮ እኛ እውነቱ ትክክለኛውን እውነት ይዘን ፊልም መስራት እንችላለን። ብዙ እውነት አለን እኛ። ለምን ብዙ እውነት ብዙ ህዝብ 90% የሚኖረው ተመሳሳይ ኑሮ ነው። የእነሱ ትክክለኛ ህይወት ለምን አይሰራም? ለምንድን ነው በቃ የሆነ ነገር በቃ የሆነች ግዴታ ቀይ ልጅ መኖር አለባት፣ ቁምጣ መልበስ አለባት፣ human hair ማድረግ አለባት፣ መቅበጥ አለባት። ፊልማችሁን ሁሉ እነኚህ በቃ እነኚህን ካላሟሉ ልጆቹ ፊልም መስራት አይችሉም። የማናውቀውን ዓለም ከምታፈልጉት የምናውቀውን የኛ እኛ ትክክለኛ ኢትዮጵያ of course ድህነት አለን፣ of course የተለያየ ጸባይ አለን፣ የተለያየ culture ባህል አለን፣ ሁሉ ነገር አለን። ያንን ለምን አትሰሩት? እኛ እኮ ራሳችን እንዴት ያለ ኢትዮጵያ ፊልም እየፈለግን ነው። እስካሁን ኢትዮጵያ ፊልም ማየት አቅቶናል። ኢትዮጵያ ፊልም የለም። ትክክለኛ ኢትዮጵያ ፊልም የለም። ሁሉ ነገሩ ደግሞ አንድ የታዘብኩት ነገር አለ፣ ሌላው ማለት ነው። ሁል ጊዜ እናት ታቀብጣለች፣ አባት የሚቆጣበት ፊልም አለ። ሁሉ ቦታ ሁሉ ቦታ እናት ለልጆቿ መጥፎንም cover የምታረግ፣ ልጆቹ ጥፋት እንኳን ሲሰሩ ልጆቹን እንድትሸፍን የሚደረግበት ፊልም አለ። እናቶች እኮ ከልጅ ጋር አብረው ስለሚውሉ ይሳሳሉ እንጂ ልጆች ሲሳሳቱ ዝም አይሉም። የልጆችን ስህተት ማስተካከል ነው የሚፈልጉት እንጂ ሁል ጊዜ ለምንድን ነው ሰው ሲያሳድግ እናትና አባት እኩል ልጆቹን እንዲናገሩ፣ ልጆቹ ሁለቱንም መፍራት እንዳለባቸው፣ ስለዚህ ልጆቹ እናታቸውን በሉ አድርጎ ምንም አይደል ስለምትላቸው ሊያደርጉ ይችላሉ። አባትየው ደግሞ አታደርጉ ስለሚል አያደርጉትም። ስለዚህ ብዙ ጊዜ እኛ ሀገር ልጆች ብዙ ጊዜ ችግር የሚመጣው ምንድን ነው? ሁለታችን እናትና አባት እኩል ልጆቹን አናሳድግም። ስናሳድግ እናት በራሷ way ነው፣ አባት በራሱ way ነው። አባት ኮስታራ ነው። አባት በቃ ይፈራል። አባታቸውን ስለሚፈሩ ልጆቹ እናታቸው ጋር ይሄዳሉ። ልጆቹ እንዳይሳቀቁ ብላ ደግሞ እናትየው የሚፈልጉትን አድርጉ ትላለች። ስህተት ይመጣል። ስለዚህ ሁል ጊዜ ስናደርግ ተማክረን፣ እናት አባት ሲኖር ተማክሮ ልጆቹን አንድ አይነት ቃል፣ አንድ አይነት እንትን እና እናንተም የምትሰሩት ፊልም ሁሉ ምንድን ነው በቃ ጥሩ እንደው እንደ በቃ ብዙ ጊዜ የምትሰሩት ይሄ ሀብታም ምናምን ሲኖር እናት የሌለችበት ፊልም ነው። እናት ያለበት ፊልም ደግሞ ስትሰሩ እናትየው የምትሳሳ፣ አባትየው የሚቆጣ። አንዳንድ ጊዜ ለየት ያለ ነገር አሳዩን እንጂ ማየት የምንፈልገው የኢትዮጵያ ፊልም፣ የኢትዮጵያ ፊልም ማየት ከፈለግን ደግሞ ትክክለኛ እኛነታችንን የሚያሳይ፣ እኛን የሚያሳይ፣ ድሃዎችን የሚያሳይ፣ ቆርቆሮ ቤትን የሚያሳይ፣ ጉልት ገበያን የሚያሳይ፣ ትራንስፖርታችን ችግር እንዳለው የሚያሳይ፣ ሁሌ በ remote የሚከፈት መኪና፣ በ remote የሚከፈት ቤት፣ በ remote የሚከፈት TV፣ በ remote የሚከፈት kitchen የት ነው ያለው ይሄ? ትክክለኛው ለምንድን ነው ለእኛ ማታሳዩን? እውነትም ፊልም ሰሪ ከሆናችሁ። ስለዚህ ትክክል ነው። በእርግጥም አሁን እኔ በዳግማዊት አንስቼ ይሄን ተናገርኩ እንጂ ብዙ ችግር አለ የኛ ፊልሞቹ ላይ። እኔ ፊልም ባለሙያ ባልሆንም ፊልም ብዙ አያለው፣ በጣም ብዙ ፊልም አያለው እና ደስ ይለኛል። ፊልም ማየት ወዳለሁ፣ ደስ ይለኛል። ግን አብዛኛው ደግሞ ሲመሳሰል ያስጠላል። ግዴታ የድሮን ጎርጉረን ማየት ይጠበቅብናል። እኔ እንጃ፣ የድሮን ፈልገን የማይሰለቹ ፊልሞች አሉ። ግን አሁን የምትሰሯቸው ተመሳሳይ ፊልሞች በቃ ያልኳችሁ ልጆቹ አሉ። አንዳንድ እነሱ ከሌሉ፣ ልጆቹ ከሌሉ ፊልሙ ራሱ አይሰራም። አንድ ፊልም አንድ actress ወይ 10 ቦታ ታዩታላችሁ፣ ወይ ወንዱን 10 ቦታ ታዩታላችሁ። የተመሳሳይ ፊልም ላይ በቃ እንትንም ላይ አለ፣ እንትንም ላይ አለ፣ እንትንም ላይ አለ፣ እንትንም ላይ አለ፣ እንትንም ላይ አለ። ስለዚህ ይሄ ደግሞ ፊልሙን ያቆረቁዘዋል። ፊልሙን ወደ ታች ነው የሚኮረኩመው። ለምን እኛ እውነተኛው ታሪካችንን እያሳያችሁን አይደለም ያለው። እኛ የሰው የሌላ የኢትዮጵያ ውስጥ ያለውን የ5% ህዝብ ታሪክ ነው ያሳያችሁን ያላችሁት እንጂ 95% ኡ ኑሮ እያሳያችሁን አይደለም። ያም ሲሆን እኮ ነው እኛ like ማደግም የሚባለው ነገር ብዙ ነገር አለ። የሁሉንም ሰው ህይወት ፊልም ማለት፣ actor ማለት፣ ፊልም ማለት የሁሉንም ሰው ህይወት አውጥቶ ለህዝብ የሚያደርስ ነው እንጂ በአንድ side ብቻ ያችን 5% የሆኑ ሀብታሞች አሉ። ስለ እነሱ ብቻ የሆነ ቤት አለ፣ ያ ቤት ምናምን ብር አምጪ፣ ብር ካላመጣሽ እንደዚህ በቃ ተመሳሳይ። እና ይቅርታ ወደ ዋናው ጉዳይ ልግባና በዚቹ ፊልሟንም ነካ ነካ አድርጌ ልለፍ ብዬ ነው። ብዙ እኔ እንደነገርኳችሁ ማብዛት አልፈልግም፣ ቪዲዮ እንዲረዝም አልፈልግም፣ ለእኔም ይሰለቸኛል። ስለዚህ የዛሬዋ ርዕሴ ዳግማዊት ፀሐዬን እንዴት አያችኋት? ሙዚቃዋንስ እንዴት ገመገማችሁት እናንተ? እንዴት ነበር ሙዚቃዋ? አሪፍ ነው? ወደዳችሁት? Okay። አቋሟስ እንዴት ነው? አቋሟን ወደድኩት በቃ በጣም። ለምን እኔም ስለወለድኩ አሉኝ ልጆች አሉኝ እና በተለይ I think አብረን እኩል ጊዜ ነው መሰለኝ መጨረሻ የወለደችውን እኔም አብረን የወለድነው፣ ግን እሷ ቶሎ ቀጠን አለች እና እሷን ሚስጥሯን ብትነግረን ባይሆን እንደው YouTube channel ነገር ከፍታ እንደው እንዴት እንደቀጠነች ቶሎ ሰውነቷ እንዴት እንደቀነሰላት ብታሳየን ጥሩ ነው። እሱንም ደግሞ ሰራላችኋለሁ። አሁን ሌላ ቪዲዮ አዘጋጃለሁኝ በሰውነት ላይ። ለምን እኔ ብዙ ጊዜ ሰውነቴ በ double ይጨምራል። እስቲ ለምን እንደሆነ ምናልባት የምታማ